ዶክተር ደብረጽዮን ባይሞቱም። ጤና ይስጥልን ውድ የአንድ አፍታ ተከታታዮች፣ ለዛሬ ይህንን ጽሑፍ አዘጋጅተንላችኋል። አድምጡን። መልካም ጊዜ። ዶክተር ደብረጽዮን ባይሞቱ ታህሳስ 3 ቀን 2012 ዓ.ም ዋልታ ሰበር ዜና በሚል አንድ አስደንጋጭ ዜናን አስነበበ። በእውነትም ዜናው አስደንጋጭ ነበረ። በእርግጥም ዋልታ እንዲህ ሲል ነበር ያነበበው። የትግራይ ክልል ርዕሰ መስተዳደር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ባልታወቀ አደጋ ሕይወታቸው ማለፉን መቀሌ ከሚገኙ ሪፖርተራችን ሰምተናል። ዝርዝር መረጃውን ከቆይታ በኋላ ይጠብቁን የሚል ነበር። ዋልታ በዚህም አላበቃም። ለመላው የኢትዮጵያ ሕዝብና ለቤተሰቦቻቸው መጽናናትን እንመኛለን በማለት ሞትን ከማርዳት ወደ ማጽናናቱ ተሸጋገረ። ዋልታ በገዢው ፓርቲ ንብረትነት የሚተዳደር ብሎም ገዘፍ ያለ የሚዲያ ኩባንያ በመሆኑ መረጃው ብዙም በጥርጣሬ የታየ አልነበረም። እናም መረጃው በማህበራዊ ሚዲያ ከሰል ተጥዶ በመራገብ ላይ ያለ ዋልታ መረጃውን በፍጥነት አነሳው። አነሳው ብቻ ሳይሆን በደቂቃዎች ልዩነትም እዚያው በዚያው ማስተባበያ ሰጠበት። እንዲህም አለ። ክቡራን የፌስቡክ ገጽ ተከታታዮቻችን፣ ከደቂቃዎች በፊት በፌስቡክ ገጻችን የትግራይ ክልል ምክትል ርዕሰ መስተዳደር ከዶክተር ደብረጽዮን ገብረ ሚካኤል ጋር በተያያዘ ተላልፎ የነበረው መረጃ ከተቋማችን ውጭ የተላለፈ መሆኑን እንዲታወቅልን እንጠይቃለን። በተፈጠረው ነገር ይቅርታ እየጠየቅን ጉዳዩ እንዴት እንደተፈጸመ አጣርተን የምንገልጽ መሆኑን ከወዲሁ እናሳውቃለን አለ። ጉዳዩ ከመቀሌ እስከ ሸገር ብሎም እስከ ዲያስፖራ ኢትዮጵያዊ ብዙ አነጋገረ፣ ብዙ ስልክም አደዋወለ። ምንድነው ጃል ሞት እንዲረከሰ እንዴ? የዶክተር ደብረጽዮንን በር የሚያንኳኳ የትኛው የሞት ንጉስ ነው እኮ? የትኛው ጀግና ነኝ ያለ ሞት? ለነገሩ ጀግና አይሞትም ብለን ተዝናናን እንጂ አቶ መለስም ድንገት ተነጥቀዋል። እንዲያው ወደ ተነሳንበት ጉዳይ እንመለስና ዋልታ ከሁሉም በፊት እንዴት ይህንን ያክል የተራራ ቁልል ውሸታዊ ዜናን ለቆ ህዝብን ሊያንጫጫ ቻለ የሚለው ጉዳይ ብዙ ያነጋግራል። ሲጀመር ብዙ ማጣራትና ከብዙ አቅጣጫ ማረጋገጥ የሚሻው ይህ ግዙፍ ወሬ በምን መልኩ ከሪፖርተራችን ሰምተናል በሚል ተራ ዘገባ ሊሰራጭ ቻለ የሚለው ጉዳይ በእጅጉ ያነጋግራል። ይበልጥ ሊያነጋግር የሚችለው ደግሞ ዋልታ በአክሲዮን የተቋቋመ ኩባንያ መሆኑ ነገር እንጂ በአንድም ይሁን በሌላ መልኩ ባለቤትነቱ በዚያው በገዢ ፓርቲ በተለይም በህወሓት ጉምቱ አመራሮች የተያዘ መሆኑ እሙን ነው። እናም እንደዚህ አይነቱ መረጃ እንዴት እዚያው በዚያው ሊወጣ ቻለ የሚለውን እውነታ ዘርዝሮና አንዘርዝሮ ማጣራቱ ከመረጃው ጀርባ ያለውን ፖለቲካ እንዲሁም ከፖለቲካው ጀርባ ያለውን ሌላ ፖለቲካንም በሚገባ ለማበጠር ይረዳል። የወሬው መራገብ መቀሌንም አምሷልና የትግራይ ቴሌቪዥንም ወደ ዋልታ ኢንፎርሜሽን ማዕከል ምክትል ስራ አስኪያጅ አቶ መስፍን ደረጀ በመደወል መረጃው ከየት ነው፣ መነሻውስ ምንድን ነው ሲል ጠይቋቸዋል። አቶ መስፍንም ይህ የሆነው ከኛ ተቋም እውቅና ውጭ ነው፣ ማስተባበያ ሰጥተንበታል። Password የተሰጣቸው ሰራተኞች አሉ። በእርግጥ የተሳሳተ መረጃ ተጭኗል። እኛም ይህ የተሳሳተ መረጃ ወዲያውኑ እንዲነሳና ትክክል ያለመሆኑን ገልጸናል። ቀጣዩን በህግ የምንሄድበትም ጉዳይ ለህዝብ የምናሳውቅ ይሆናል። Technically ገና እያጣራ ነው ያለነው ጉዳይ ነው። በሂደትም ከሚመለከተው አካል ጋርም አጣርተን ዝርዝሩን እናሳውቃለን ሲሉ ነበሩ የተናገሩት። ከአቶ መስፍን ገለጻ መረዳት የሚቻለው ይህ የተሳሳተ መረጃ የተጫነው የሚዲያውን መረጃዎች እንዲጭኑ እንደዚሁም የአርትዖት ስራ እንዲሰሩ የሚዲያው የፌስቡክ ገጽ የሚስጥር ቁልፍ ወይንም ደግሞ password የተሰጣቸው ሰራተኞች ሊሆኑ ይችላሉ። እንዳውም ቆየት ብለው የወጡ መረጃዎች እንደሚያሳዩት ከሆነ ደግሞ መረጃው ከየትኛው ኮምፒውተር ተጽፎ እንደተለቀቀ የኢንፎርሜሽን መረብ ደህንነት ኤጀንሲ ወይንም ኢንሳ ይመርምርልኝ ማለቱም ተሰምቷል። እናም አጠቃላይ አዝማሚያው ሲታይ ዋልታ እያለ ያለው ይኸው መረጃ የተሰራጨው የሚስጥር ቁልፍ ወይንም የሚዲያ የፌስቡክ password በኃላፊነት በተሰጣቸው የድርጅት የሰራተኞች አማካይነት ነው። ይህ ከሆነ ተጠያቂው ማን ነው የሚል ጥያቄን ያስነሳል። Password ኡ የተሰጣቸው ሰራተኞች፣ የድርጅቱ አመራሮች፣ ዋልታ እንደ ሚዲያ ወይንስ ማን? ብዙ ያነጋግራል። ከዚህም ወጣ እንበል። አንድ መረጃ በአንድ ሚዲያ ወይንም ግለሰብ ማህበራዊ ሚዲያ ገጽ ላይ ከተሰራጨ በኋላም አንድ በተደጋጋሚ የሚባል ነገር እንሰማለን። ይህም ገጼ ተጠልፎ ነው ወይንም hack ተደርጎ ነው የሚል ነው። በእርግጥ ዋልታ ተጠለፍኩ ወይንም hack ተደረግኩ ባይልም ከሚመለከተው አካል ጋር አጣርቼ በደረስኩበት ድምዳሜ መሰረት ገጼ ተጠልፎ ነው መረጃ የተለቀቀው ሊልም ይችላል። እናም ዋልታ ደብረጽዮንን የገደለበትን የመርዶ ሽጉጥ ለፎረንሲክ ምርመራ ይውል ዘንድ ለሚመለከተው የመንግስት አካል ማስረከብ ግድ ይለዋል። ለነገሩ የትግራይ ክልላዊ መንግስት ዋልታ ኢንፎርሜሽን ማዕከልን እከሳለሁ ሲል አስታውቋል። ክሱ ከተመሰረተ በእውነት ለመናገር የዘመድ ክስ በመሆኑ አንተም ተው አንተም ተው በሚለው የሀገራችን የሽምግልና ወግ በእርቀ ሰላም ይጠናቀቃል ተብሎ ይጠበቃል። ለምን ቢባል ዋልታ የኢንፎርሜሽን ማዕከል የቀድሞ የደህንነት ኃላፊ ክንፈ ገብረመድህን ወንድም እንደሆነ የሚነገርለት ዮሐንስ ገብረመድህን ወይንም በትግል ስሙ ዋልታ ስም የተቋቋመ የሚዲያ ኩባንያ ነውና ድርጅቱ በቀድሞው የኮሎኔል መንግስቱ ኃይለማርያም የግል ማረፊያ ወይንም መዝናኛ ማዕከልን ተረክቦ ልክ እንደ ኢትዮጵያ ዜና አገልግሎት ወይንም ኢዜአ ለተለያዩ ሚዲያዎች ዜና ሻጭ ሆኖ ሲሰራ ቆይቷል። ከዚያም በኋላ ራሱን በብዙ ባለሙያዎችና የሚዲያ መረጃዎች በማደራጀት ወደ ዶኪውመንተሪ ስራም ገብቶ በርካታ ስራዎችን በኢትዮጵያ ቴሌቪዥን በኩል ሀገሬ በሚለው ፕሮግራም ለሕዝብ በማድረስ ስሙን ገንብቷል። ከዚያም ሙሉ በሙሉ ወደ ቴሌቪዥን ጣቢያው ዘርፍ በመግባት የተለያዩ ስራዎችን በመስራት ላይ ያለ በቲም ለማ የተመራው ኃይል ወደ ፊተኛው የስልጣን አሰላለፍ ብቅ ሲል ዋልታም የለውጡ አቀንቃኝ ሆኖ የፊት አውራሪነቱን ቦታ ለመያዝ ማንም አልቀደመውም። እዚች ጋር ወሳኝ ጥያቄ ትነሳለች። በቀድሞው የህወሓት ታጋይ ወይንም ዋልታ ስም የተቋቋመው ዋልታ ኢንፎርሜሽን ማዕከል ያውም የአክሲዮን ባለቤቶቹ ጉምቱ የህወሓት ሰዎች ናቸው እየተባለ እንዴት የለውጡ አቀንቃኝ ሆኖ ብቅ አለ? የማሊያ ለውጥ ነው ወይንስ የአቋም? ወይንስ ውስጥ ለውስጥ ንብረትነቱ ካልታወቀ ባለአክሲዮኖች ወደ ሌላ ያልታወቁ ባለአክሲዮኖች ተቀየረ? የጽሁፍ ማብራሪያ ጭምር የሚሻ ጥያቄ ነው ጃል። ለማንኛውም ዋልታ ልብሱን ይለውጥ፣ አቋሙን ወይንም ባለአክሲዮኖቹን ይለውጥ ወይንም አስተዳደሩን ግልጽ አይደለም። በዚህም ይባል በዚያ ግን ዋልታ ዋሽቶ ማስዋሸት ግን የለበትም ነበር። ዋልታ አሁን በዶክተር ደብረጽዮን የሐሰት ሞት የሰራው ፋውል ከፋ እንጂ ከዚህ ቀደምም በሲዳማ ህዝብ ውሳኔ 90% ሻፌታን መርጧል በማለት ከምርጫ ቦርድ እውቅና ውጭ የሆነ መረጃንም ማስተላለፉ የሚታወስ ነው። ለማንኛውም ዋልታ ይህን መረጃ እንዴት አሰራጨ? ይህ መረጃ በድርጅቱ ወይም በሰራተኞቹ ላይ ይዞት የሚመጣው ጦስስ ምንድን ነው የሚለውን ጉዳይ ቀጣይ ሂደቶች የሚያሳዩን ይሆናል። የሞት ሟርት የተሟረተባቸው ዶክተር ደብረጽዮን አለሁ አልሞትኩም ሲሉ ከዚያው ከመቀሌ የአልሞትኩም ማስተባበያ ሰጥተዋል። ዶክተሩ በአሁኑ ሰዓት ከቀሩት ጥቂት የህወሓት ነባር ታጋዮች መካከል በሙሉ አቋም ላይ የሚገኙ በመሆናቸው በህወሓት አፍቃሪያን ዘንድ እንደ አይን ብሌን ስለሚታዩ በእውነት ዜናው ለመቀሌ መርዶ ነበር። ገና ያን ጊዜ ርዕደ መሬታዊ አንቀጥቅጥ የሆነው ህዝባዊ ማዕበል በመሃል ሀገር በደንብ ሳይቀጣጠል ወደ መቀሌ ያመሩት ዶክተር ደብረጽዮን በጊዜው በትግራይ ህዝብ ዘንድ ክብርና ሙገሳን እንዲያገኙ ያደረጋቸው እንደ ሌሎቹ የህወሓት ባለስልጣናት ከሸዋ ሳይባረሩ ቀድሞ ትግራይ የገቡ በመሆናቸው ነው። ቀደም ሲል ከህዝብ ጋር መደበላለቅና የ celebrity ፖለቲካን የማይወደው ኢህአዴግ ህዝበኛ በሚለው ፖለቲካዊ ትችቱ ይሁን በተፈጥሯቸው ወይንም ካለፉበት የትግል ታሪክ ጋር በተያያዘ እጅግ ቁጥብ የነበሩት ዶክተር ደብረጽዮን ጠቅልለው ትግራይ ከገቡ በኋላ ግን ከህዝብ ጋር መቀላቀል ጀምረዋል። ከፖለቲካ ስብሰባው እስከ ሃይማኖታዊ በዓሉ ድረስም ዘልቀዋል። ከራያ ጥምቀት እስከ ህዳር ጽዮን ክብረ በዓል ብሎም እስከ አዲግራት የመስቀል ክብረ በዓል ድረስ እየተገኙ ድምጻቸውን ሲያሰሙ ይስተዋላሉ። በስፖርታዊ ጨዋታዎች ሲገኙም የስታዲየሙ ህዝብ ደጺ ደጺ እያለ ቦታ ይቀበላቸዋል። በእልልታ ፍንደሻም በላያቸው ላይ ይረጫል። የቀድሞው የአዲስ አበባ ከንቲባ አርከበ ዕቁባይ ቅድመ ምርጫ 97 ከኢህአዴግ ባህሪ ውጭ celebrity ባለስልጣን ሆነው ህዝባዊ ተቀባይነትን ሲያገኙ በአቶ መለስ የፖለቲካ ካልቾ ተመተው ከፖለቲካው መድረክ እንዲገለሉ መደረጉ የሚታወስ ነው። ሆኖም ዛሬ አርከበ በህይወት ባሉበት ዶክተር ደብረጽዮን ደጺ እየተባሉ ትግራይ ላይ ሲነግሱ ሲታይ ይገርማል ብቻ ሳይሆን ይደንቃል የሚያስብል ነው። አርከበ በጊዜው በአዲስ አበባ ስማቸው መግነኑን ተከትሎ የኤችአይቪ ምርመራ ሲያደርጉ የሚያሳየው ቢልቦርድ ሳይቀር በሌሊት ተገርስሶ እንዲጣልም ተደርጓል። አቶ መለስም በጊዜው ኤችአይቪ ተመርምረዋል ወይ ሲባሉም ለገበያ አላዋልነውም እንጂ ተመርምረናል በማለት የዶክተር አርከበ ዕቁባይን የቢልቦርድ ማስታወቂያ ሸንቆጥ ነበር ያደረጉት። እናም ያ በኢህአዴግ ጉባኤ ላይ በጥፋተኝነት በግምገማ ወንበር ላይ የሚያስቀምጠው ህዝበኝነት የሚለው ቅጽል ስም ዛሬ ደብዛው ጠፍቷል። እናም ዶክተር ደብረጽዮን ዛሬ በትግራይ ምድር ዝነኛ ፖለቲከኛ ወይንም celebrity ፖለቲከኛ ናቸው። ዶክተሩ የዶክትርናውን ካባ የተጎናጸፉበት ብዙም ሩቅ በማይባል ጊዜ ውስጥ ነው። ከዚያ ቀደም ብሎ በአቶ ቅጽል ስም የሚጠሩት ዶክተር ደብረጽዮን ፊታቸውን ብዙም የማይፈታ፣ በብዙ አስተያየት ከቅርብ ጊዜ ወዲህ አስተካከሉት እንጂ ለጋዜጠኞችም የማይመቹ የፖለቲካ ሰው ነበሩ። ዶክተሩ በቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ዘመነ መንግስት ወቅት የጠቅላይ ሚኒስትሩን አስተዳደር ጠርንፈው አላላውስ ካሉት ወሳኝ የህወሓት ሰዎችም አንዱ ነበሩ። በጊዜው በነበረው ጥርነፋዊ የካቢኔ የሹመት ሂደትም ዶክተሩ ክላስተር በሚባለው የቡድን ሚኒስትርነት ማዕረግ በአንድ ጊዜ ከመገናኛ እስከ መብራት ኃይል ብሎም እስከ ህዳሴው ግድብ ማስተባበሪያ ድረስ የዘለቀ የስልጣን ጉንጉን አናታቸው ላይ ነበር። ከአቶ መለስ ህልፈተ ህይወት በኋላ በጋራ አመራር ወይንም collective leadership ኢትዮጵያን ለማስተዳደር ከዋና ዋናዎቹ የመጋረጃው የፖለቲካ ጀርባ ደራሲ፣ አዘጋጅና ተዋናይም በመሆን የቀድሞውን ጠቅላይ ሚኒስትር አቶ ኃይለማርያምን በሚገባ ዘውረውታል። አይናችን እያየ በ17 ዓመታት ጦርነት የተገኘውን ስልጣን ለመሃል ሀገር ሰው አምነን አንሰጥም ያሉት ህወሓቶች በጋሪው ላይ ቁጭ ብለው አቶ ኃይለማርያምን በሚገባ አሽከርክረዋል። ጌታቸው ረዳ፣ አባይ ፀሐዬ፣ ዶክተር ደብረጽዮን፣ በረከት ስምዖንና ሌሎችም በጥናትና ምርምር ስም እንደዚሁም በክላስተር አስተባባሪነትና በማማከር ስም አቶ ኃይለማርያምን በትረ መንግስት አልባ መሪ አድርገዋቸዋል።
በዚህ ፈረንጆች the invisible hand ወይንም ስውሩ እጅ አመራር የዶክተር ደብረጽዮን ድርሻ ከፍተኛ ነበር። ዶክተር ደብረጽዮን በልጅነታቸውና በወጣትነታቸው የትምህርት አቀባበላቸው ከፍተኛ መሆኑን የሚነገረው። በትግራይ ክልል ወይንም በቀድሞ የትግራይ ክፍለ ሀገር ሽሬ እንዳስላሴ የተወለዱት ዶክተር ደብረጽዮን በዚያው ያለውን ትምህርታቸውን አጠናቀው በንጉሱ ዘመን አዲስ አበባ ዩኒቨርሲቲን ከተቀላቀሉ በኋላ በጊዜው በነበረው የተማሪዎች እንቅስቃሴ የወቅቱን ታሃት የአሁኑን ህወሓት አባላት ተቀላቅለው ወደ ትጥቅ ትግል ያመሩ መሆኑን በእሳቸው ዙሪያ የተሰናዱት ታሪኮች ያሳያሉ። ዶክተሩ ህወሓትን ከተቀላቀሉ በኋላ ከሌሎች ጓዶቻቸው በተለየ ሁኔታ አንድ ዝንባሌ ነበራቸው። ያም ዝንባሌያቸው ቴክኒካዊ ቁሳቁሶችን መነካካት ብሎም የጦር መሳሪያዎችን የመጠገን ዝንባሌ ነበር። ይህ ፍላጎታቸው በቅርብ ጓደኞቻቸው ከታየ በኋላም በዚያው በነበሩበት የትግራይ በረሃ ወታደራዊ ሬዲዮ መገናኛ ጥገናና ኦፕሬሽን ስልጠና እንዲወስዱ ተደርጓል። ስልጠናውንም ተከትሎ በተለያዩ ውጊያዎች የመገናኛ ወይንም የራዲዮ ኦፕሬተር በመሆን አገልግለዋል። በስራው የነበራቸው ውጤታማነት ይበልጥ እየታየ መሄዱን ተከትሎም በጊዜው ህወሓት በስፋት ሲገለገልበት የነበረውን ድምፀ ወያኔ የተባለውን የሬዲዮ ጣቢያ በበላይነት እንዲመሩም ተደርጓል። የአሁኑ ዶክተር የዚያን ጊዜው አቶ ደብረጽዮን በዚሁ የሬዲዮ ስራቸው በስፋት በመቀጠል በደርግ የሬዲዮ መገናኛ ጠለፋና የሚረብሽ ሞገድ የመልቀቅ ስራን በሰፊው ተሰማርተውም ነበር። በዚህም ተግባራቸው ውጤታማ ስራ የሰሩ መሆኑን የቅርብ ጓደኞቻቸው ይናገራሉ። ኢህአዴግ እንደ ግንባር ተፈጥሮ ወደ መሃል ሀገር መገስገሱን ቀጥሎ አዲስ አበባን ተቆጣጥሮ መንግስት ሲሆን ዶክተር ደብረጽዮን እንደማናቸውም የኢህአዴግ ከፍተኛ ወታደራዊ አመራሮች እሳቸውም በ60ዎቹ ጥለውት የሄዱትን አዲስ አበባ ዩኒቨርሲቲ ተቀላቀሉ። ዶክተር ደብረጽዮን በጊዜው የመረጡት የትምህርት ዘርፍ electrical engineering ነበር። በወቅቱ ይህንን ትምህርታቸውን ሲከታተሉ በሙሉ ጊዜ ተማሪነት ሳይሆን በጊዜው ዋነኛ የደህንነቱ ቁንጮ የነበሩት የአቶ ክንፈ ገብረመድህን ምክትል ሆነው በማገልገል ነበር። ዶክተር ደብረጽዮን በዚያው በመረጡት electrical engineering የመጀመሪያውንና ሁለተኛ ዲግሪያቸውን ሰሩ። ሆኖም ከዚያ በኋላ የሰሩባቸው የስራ ዘርፎች ከወሰዱት የትምህርት ዘርፍ ጋር ብዙም ተጣጥሞ የሚሄድ ሆኖ ስላላገኙት የግድ ተዛማጅ ወደ ሆነ የትምህርት ዘርፍ መጓዝ ነበረባቸው። እሳቸው ያደጉበትና በትግሉም ዘመን ያገለገሉበት የመገናኛ ዘርፍ በመሆኑ የሚሰጣቸውም የፖለቲካ ሹመት ወደዚያው አቅጣጫ የሚያዘነብል ሆኖ ታየ። በተለይ የኢትዮጵያ ኢንፎርሜሽንና ኮሚኒኬሽን ልማት ኤጀንሲ ዳይሬክተር ሆነው መሾማቸው በኢንፎርሜሽን ቴክኖሎጂ ዘርፍ ትምህርታቸውን ለመግፋት ተጨማሪ ፍላጎት አሳደረባቸው። በጊዜው ሀገሪቱ በርካታ የቴሌኮም ማስፋፊያዎችን እያከናወነች ስለነበረ የሚበዛው ኃላፊነት ደብረጽዮን በሚመሩት የኢትዮጵያ ኢንፎርሜሽንና ኮሚኒኬሽን ልማት ኤጀንሲ ትከሻ ላይ ወደቀ። እናም ደብረጽዮን ወገባቸውን ጠበቅ አድርገው ቢሊዮኖች ብድር ዶላር የሚፈስበትን ዘርፍ ለመምራት ተነሱ። ከዚሁ ጋር በተያያዘ በመንግስት አንድ ግዙፍ ፕሮጀክት ተጀመረ። ይህ ፕሮጀክት ቢሊዮን ዶላሮች የሚፈስበት ፕሮጀክት ሲሆን ይህም ፕሮጀክት የ public service የአቅም ግንባታ ፕሮግራም በሚል የተጀመረ ፕሮግራም ነው። የዚህ ፕሮጀክት ዋነኛው ዓላማም የኢትዮጵያን የቴሌኮም መሰረተ ልማት ማዘመን ነው። ፕሮግራሙ የኢትዮጵያን የቴሌኮም መሰረት የኔትወርክ አቅም 6.5 ሚሊዮን ደንበኞችን ከማስተናገድ 30 ሚሊዮን ደንበኞችን ወደሚያስተናግድበት አቅም ማሳደግ ነበር። ለዚህ ደግሞ በምድርና በውቅያኖሶች የሚዘረጉ ከ1000 ኪሎ ሜትር ያላነሱ የ fiber optics መስመሮችንና ሌሎች እጅግ ውድ የሆኑ የቴሌኮም መሳሪያዎች ያስፈልጉ ነበር። በጊዜው በተደረገው ጥናትም ኢትዮጵያ የ 3G እና የ 4G መሰረተ ልማቶችን እውን ለማድረግ 1.6 ቢሊዮን ዶላር ያስፈልጋት ነበር። ዶክተሩ በዚህ ስራ አድራጊም ፈጣሪም ነበሩ። ግን ደግሞ በትጥቅ ትግሉ የነበራቸውን የኢንፎርሜሽን ቴክኖሎጂ ፍላጎት በ PhD ለመደምደም የዶክተርና ማዕረጉንም ለመጫን ወሰኑ። እናም አሁን በስራ ላይ ያሉ ሚኒያፖሊስ ሚኒሶታ ከሚገኘው ካፔላ ዩኒቨርሲቲ የ PhD ፕሮግራምን መከታተል ጀመሩ። በጊዜው ትምህርታቸውን መከታተል የጀመሩት በኢንፎርሜሽን ቴክኖሎጂ የትምህርት ዘርፍ ነበረ። በትምህርቱም ገፍተውበት በዚሁ ዘርፍ የዛሬ 8 ዓመት PhD ያቸውን አገኙ። ዛሬ አሁን ባለንበት የትግራይ ክልል ርዕሰ መስተዳደርነት የጠቅላይ ሚኒስትር ዶክተር አብይ አህመድን አስተዳደር እየቧጨሩም ይገኛሉ። ዶክተር ደብረጽዮን እንደተሰራጨው የሐሰት ዜና ባይሞቱም ቢያንስ ግን የሰሞኑ ሰፊ መነጋገሪያ አጀንዳ መሆን ችለዋል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።